ጋር አንድ ትሆኑ ዘንድ የተጠመቃችሁ ይላል አይደል?
አዎ።
ስለዚህ የተጠመቅነው ለምንድን ነው?
ከክርስቶስ ጋራ
አንድ ትሆኑ ዘንድ አይደል?
አንድ
ጎበዝ። እሺ፣ ከዛ ደግሞ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ማነው ክርስቶስን የለበሰው አለ?
የተጠመቀ።
ጎበዝ። አይ እሱ ነው የጠየኩህ። አሁን ይኸውልህ ተመልከት እንግዲህ ሀሳቦችን እንያዝ። ስለዚህ የተጠመቅነው ወይም ደግሞ እንዲህ በለው ከጌታ ጋር አንድ የሆንነው በምንድን ነው አለ?
በጥምቀት ነው።
አዎ፣ እችን ያዝልኝ። ከጌታ ጋር አንድ የሆንነው በጥምቀት ነው አለ።
የተጠመቀ ደግሞ ክርስቶስን ይለብሳል።
አዎ፣ ከዛ ደግሞ ክርስቶስን የለበስነው በምንድን ነው አለ?
በጥምቀት ነው።
በጥምቀት ነው። አሁን ይችን ያዝልኝ። ከዛ ይኸውልህ ተመልከት። አሁን ከጌታ ጋር አንድ የሆንነው በጥምቀት ነው። ክርስቶስንም የለበስነው በጥምቀት ነው። አሁን ጥያቄ ልጠይቅህ። ክርስቶስን ያልለበሰ ሰው ወይም ከጌታ ጋር አንድ ያልሆነ ሰው የዳነ ነው ወይስ ያልዳነ?
ክርስቶስን ያልለበሰ ሰው ወይንም ያልተጠመቀ ሰው ነው የምትለኝ?
እኔ አሁን ከመጠመቅ አንጻር አይደለም የነገርኩህ። ከጌታ ጋር አንድ ያልሆነ ሰው ውሰድ፣ ወይም ደግሞ ክርስቶስን ያልለበሰ ሰው ውሰድ። So ክርስቶስን አልለበሰም፣ ከጌታ ጋር አንድ አልሆነም። ይሄ ሰው የዳነ ነው ያልዳነ ነው?
አልዳነም።
አልዳነም። ምክንያቱም ጌታ
ግን እኔም ደግሞ ማብራራት እፈልጋለሁ። ይህንን ሁለቱን ቁጥሮች እኔም ማብራራት እፈልጋለሁ።
አንዴ ቆይ፣ የተግባባንበትን ሂድና እናወራለን። ይኸውልህ ክርስቶስን ያልለበሰ ሰው ወይም ከጌታ ጋር አንድ ያልሆነ ሰው ያልዳነ ሰው። Okay፣ ያልዳነ ነው ስትለኝ ልጅ የሆነ ነው እያልከኝ ነው ወይስ ልጅ ያልሆነ? ያልዳነ ከሆነ ልጅ ነው ወይስ ልጅ ያልሆነ?
ያልዳነማ ልጅ አልሆነም።
አዎ፣ ልጅ አልሆነም። ትክክል ነው። እንደዛ ነው። ልጅ አልሆነም።
ይሰማል?
አዎ፣ ሰምቻለሁ። ኔትወርክ ትንሽ ይዞሃል። ይኸውልህ አንዴ ቆይ፣ እሰማለሁ።
ግን አሁን ይሰማኛል። አዎ።
አዎ፣ አሁን ይኸውልህ ልከልሰው ያልነውን፣ እሺ፣ የተግባባንበትን ነገር ልከልሰው። ይኸውልህ ከጌታ ጋር አንድ የምንሆነው ራሱ ጌታን የምንለብሰው በጥምቀት ነው። ክፍሉ የሚነግረን ቅዱስ ጳውሎስ። ከዛ ያለውን fact ደግሞ ተነጋገርን እናንተ። አሁን ምን አልን መሰለህ? ከጌታ ጋር አንድ ያልሆነ ሰው ወይም ደግሞ ክርስቶስን ያልለበሰ ሰው የዳነ ነው ወይስ ያልዳነ ነው? Okay፣ ያልዳነ ነው አልከኝ። ትክክል። እሺ፣ ያልዳነ ከሆነ ልጅ የሆነ ነው ወይስ ልጅ ያልሆነ ስለ ካልዳነማ እንዴት ልጅ ይሆናል? ልጅ ያልሆነ ነው አልከኝ።
Okay።
አሁን ከክርስቶስ ጋር ደግሞ አንድ የምትሆኑት በምንድን ነው ብሏል ቅዱስ ጳውሎስ? በጥምቀት አይደለም? ስለዚህ ምን እያልከን መሰለህ? ያልተጠመቀ ሰው ያልዳነ ነው፣ ልጅ ያልሆነ ነው እያልከኝ ነበር ማለት ነው። አዩ ሲደመደም። ስለዚህ አሁን አንድ ሰው
አሁን ደግሞ ቆይ፣ አንዴ እድሉን ትሰጠኛለህ? አሁን እስካሁን
በእምነት በኩል እሺ፣ ልሰማ ነው፣ ቆይ ልሰማ ነው። አንድ ሰው በእምነት በኩል መጥቶ ሲጠመቅ ነው ልጅ የሚሆነው የሚል ነው። አየህ፣ ስለዚህ አሁን ይቺ በእምነት በኩል ከዛ ልጆች ናችሁና ብላ ወደዚህ ይመጣል፣ ጥምቀት ድረስ ይመጣል። ስለዚህ አንድ ሰው አምኖ ሲጠመቅ ነው እንጂ ልጅ የሚሆነው ምንድን ነው በእምነት ብቻ ነው የሚል ሀሳብ የለውም ማለት ነው። እዚህ ጋር ቀይር። እሺ።
እሺ፣ አሁን ደግሞ የዛው ክፍል ውስጥ እያለ ማለት ነው።
እሺ።
ከክርስቶስ ጋር አንድ የሆነው በምንድን ነው?
በጥምቀት። በእምነት በኩል መጥተን በጥምቀት ማለት ነው።
ከክርስቶስ ጋር አንድ ልንሆን የምንችለው፣ እኔና አንተ አንድ ልንሆን የምንችለው በሀሳብ ስንግባባ ነው። አንድ ሀሳብ ሲኖረን ነው ልንግባባ።
ምንድን ነው ሀሳብ? እዚህ ውስጥ ሀሳብ ምን አመጣው?
አይ፣ ለመግባባት ያህል ለምሳሌ ነው ያልኩት።
አይ ሀሳብ
በእምነት በኩል፣ እሺ፣ በእምነት በኩል በእምነት
አዎ። በእምነት በኩል እንመጣና በእምነት በኩል መጥቶ ያወራነው እንደዚህ ነው እንግዲህ ላጠቃለው እሱ እንግዲህ ያለኝን ሁሉ ማለት ነው። ሰው በእምነት በኩል ይመጣና then ከጌታ ጋር ግን አንድ የሚሆነው ሲጠመቅ ነው። ክርስቶስን የሚለብሰው ሲጠመቅ ነው። በጣም ጥሩ። ይሁን የመዘገብኩኝ። አይደለም ስለው አይ ልጅ አይደለም ሳይድ እንዴት ልጅ ይሆናል አለ። ትክክል እኮ ነው። By the way አሁን እሱ በፊት ከያዘው የስህተት ትምህርት ጋር ተጋጨበትና ትንሽ ከበደው እንጂ ጥሩ ነበር የመጣው። ከዛስ አሁን ተመልከቱ፣ ክርስቶስን ያለበሰ ሰው፣ ከጌታ ጋርም አንድ ያልሆነ ሰው፣ ያልዳነ ልጅ ያልሆነ ከሆነ ክርስቶስን የምንለብሰውና ከክርስቶስ ጋር አንድ የምንሆነው በጥምቀት ስለሆነ ያልተጠመቀ ሰው ያልዳነ ነው፣ ያልተጠመቀ ሰው ልጅ ያልሆነ ነው ነው ያለኝ። አሁን እሱ እንግዲህ ይኸውልህ ሲደመደም ይሄ ነው። ከዛ ታዲያ ልጅ የሚሆነው ምንድን ነው ይሆናል ማለት ነው? በእምነት በኩል መጥቶ ሲጠመቅ ነው ማለት ነው ልጅ የሚሆነው። ምክንያቱም ያልተጠመቀ ሰው ልጅ መሆን አይችልም፣ መዳን አይችልም። ስለዚህ ቅዱስ ጳውሎስም በእምነት በኩል ሁላችሁ የእግዚአብሔር ልጆች ናችሁና ብሎ ቀጥታ ወደዚህ የሚመጣው በድርብ ሰረዝ እናና እያለ የሚመጣው አንድ ሰው ልጅ የሚሆነው በእምነት በኩል መጥቶ ሲጠመቅ ነው ወይም አምኖ ሲጠመቅ ነው እያለ እየነገረ ነው። አሁን እንደዛ ነው። አሁን ችግሩ የጴንጤ ችግር በኩል የምትለዋን ብቻ ይሏታል። ከዛ መሮጥ ነው በቃ። ይህንን ታች ማሰብም አይፈልግም እግዚአብሔር በሚያውቀው። አሁን ወንድማችን ጥሩ አሰበና ግን ምናልባት ዮሐንስ ከስር ትሰማለህ ብዬ አስባለሁ። እንደዛ ብታየው መልካም ነው። አትውጡ፣ እንደዚህ ሀሳቡን ተረዱት፣ ቅዱስን ቃል አታጣሙት። So እዚህ ጋር አሁን አምነህ ነው መልሰህ ደግሞ ክደህ የወጣኸው። ለምን ወንድም አለ? እሺ።
ክርስቶፎር።
መሰለኝ ወይ ጌችዬ ቀጥል።
ቃለ ሕይወት ያሰማልን። አይ ልተኛ።
የሆነች ነገር እሺ ወንድም አለ የሆነ ነገር ማለት ከቻልክ ይቅርታ ያስኩ በጣም አንተ ማስቀጠል ነበረብህ።
ነው አይ no, no፣ ጥሩ ነው። ቃለ ሕይወት ያሰማልን። በእድሜ በጸጋ ይጠብቅልን ወንድማችን። I think እንግዲህ የሚታየኝ ምንድን ነው፣ የያዟትን ነገር መልቀቅ አይፈልጉም እና I think stick የሚያደርጉት እዛ ላይ ነው። አሁን አምኖ አምኖ ተቀብሎ ነገሮችን ተመልሶ ደግሞ ወደ ነበረው ነገር ይመለሳል እና እነዚህ ትንሽ የያዟትን ነገር መልቀቅ ይከብዳል። ነገር ግን ያው ዞሮ ዞሮ ወንጌል የምንማማረው ለድህነት ነው። ዞሮ ዞሮ የእግዚአብሔር መንግስት ወራሾች እንድንሆን ነው እና በዛ መንፈስ በመማማር በመረዳዳት መንፈስ ጥሩ ውይይት ማድረግ ይቻላል። መታችሁ ተወያዩ ነው የምለው። እግዚአብሔር አምላክ የነገ ሰው ይበለን። እኔ ልተኛ፣ እናንተ ቀጥሉ። ዲያቆን ሕዝቅያስ ሰላም ብያለሁ። ሰላም ዋሉ፣ ሰላም እደሩ።
ጌቺ እንዴት አለ? ሰላም ነው ወይ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። እግዚአብሔር ያክብርልን። እኚህን ሰው እኮ ውሃ ጠጡ የሚላቸውም የለም እና በጣም ነው የምፈራው እኔ።
እውነት ነው።
ማናቸው አንዱ ደህና ነው።
እንዴት ነው ተመለሱ? እንዴት ነው ወይስ
ተመለስኩ ተመለስኩ።
ተመለሱ?
ተመለስኩ።
አይ ማር ቅቤ ይዘው መጥተዋል ማለት ነው።
እ?
ማር ቅቤ ይዘው መጥተዋል ማለት ነው።
ግድ ነው ግድ ነው። ጠዋት እኮ ጸዲ ቤት ገብቼ እርሶም ነበሩ እንዴ?
አይ አልነበርኩም። ጠዋት ሌሊት እንትና
በእናንተ ሌሊት ነው የሚሆነው እና
አዎ፣ ሌሊት ላይ ትንሽ ገባ ብዬ ነበረ።
ቀለሜ የሆነ ድረገጽ ይዞ መካነ ኢየሱስ 1877 የተመሰረተችው አድዋ ዘምተናል ሚልስ ሳልፍ አይቼ ቆይ ማየው ትልቁ ላይ ለሆነና ላስነብባችሁ እንዴት እንደዚህ ያለ ውርደት በዘራቸው ያለ ስለሚያስብል እንዴት እንደተዋረደ ይኸው ቆይ ላሳያችሁ ምን ማስረጃ እንዳሳይ። አቤት እንዲሆነ እኮ አሜን የምትሉ ሰዎች እኮ ታሳዝኑኛላችሁ ከስር ሆናችሁ። ከዛ እኔ ይቅርታ ይጠይቃል ምናምን እያለች ነበር። ታስጠይቋ ታስጠይቋ አላውቅም። እስኪ እናሳይ ምን ላይ ነበረ? Okay ቴሌግራም ላይ 1877 አስበውታል ዲያቆን? ገና እኮ 100 ዓመት አላከበሩም። ደግሞ እኮ ያኔም ነግሬ ወጣሁኝ። ደግሞ እኮ ያው በመካነ ኢየሱስ ትምህርት ቀለሜ እኮ አልዳነም።
አይ እሱ ትዝታው ሜሎስ መጨረሻቸው
ይህን እኮ ነው ያሳየው። አያችሁት አይደለ? ሰዋሰው የሚባል እንትን ላይ በ1877 ዓመተ ምህረት የሚባለውን አሳየና ይሄው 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 77 ጦርነቱ 1888 ነው አድዋ። ታሪክ ማን ነው መቶ የሚፋየተኝ? ማን ነው ማን ነው? ከዛ ይህ ልጅ ቆይ ምን ይዞ ነው እንደዚህ የሚወራው? ገና 100 ዓመት አላከበረም፣ 70 ምናምን ዓመት ቢሆናቸው ነው ብዬ ሳይ ይህንን data አይቼዋለሁ። ውጭ ከሆኜ ነው እንዳጋጣሚ ሳልፍ እና እንደነቃው እኮ ነው ደግሞ ለካ እግዚአብሔር እስቲ እንዳይችን ነገር እስቲ ብሎ ኖሯል። እና ልክ ሳይ ሌላ ነገር ነው። በ1877 ዓመተ ምህረት ጎጃም የተወለዱት ቄስ ባድማ ያለው በኢትዮጵያ የወንጌላዊት መካነ ኢየሱስ ቤተክርስቲያን ምስረታ ውስጥ በነበራቸው ጉልህ ሚና ይታወቃሉ። እኒህ አሁን 1877 እኒህ ቄስ የተባሉት ባድማ ያለው የተባሉት የተወለዱበትን ቀን ነው። ከዛስ ቄስ ባድማ በመጀመሪያ በኢትዮጵያ ኦርቶዶክስ ቤተክርስቲያን ቅስና ተክነው በወለጋ ያገለግሉ ነበር አለ። እንደገና አድርገው ገና እንግዲህ ቅስና በ30 ምናምን አይደለች እሷን እንግዲህ እንትን ብሎ እንግዲህ ከዛ ሲደማምሩበት በጣም ይደንቅ እኮ ነው። ከዛስ በዚህ አገልግሎታቸው ላይ እንግዲህ የሚሉትም ትክክለኛ ከሆነ ታሪክ አላውቅም። በዚህ አገልግሎታቸው ላይ ሳሉም ከኤርትራ የመጡትን መጽሐፍ ቅዱስ አንባቢዎች፣ እንግዲህ እነዚህ ሚሽነሪዎች ናቸው ማለት ነው፣ በመባል የሚታወቁትን ይደግፉ ነበር። ስለዚህ አሁን እንግዲህ በገንዘብ በምን እንግዲህ ጠልፏቸው ሊሆን ይችላል። ቄስ ባድማ ያለው ይላል በ1903 ዓመተ ምህረት በአዲስ አበባ ተፈጥሮ ለነበር የሃይማኖት አለመግባባት መፍትሄ እንዲያበጁ ወደ አዲስ አበባ ተልከው የነበረ ቢሆንም ተቃዋሚዎቻቸው በልጅ ኢያሱ ፊት የተሻለ ምንድነው ሞገስ በማግኘታቸው፣ ቄስ ባድማ የተሻለ ሞገስ በማግኘታቸው ይልና እዚህ ጋር አይ ቀለም እሺ በማግኘታቸው ይልና ወደ ወለጋ እንዳይመለሱ ተከለከሉ። በዚህም ምክንያት ወደ ትውልድ ቀያቸው ጎጃም ተጉዘው ኑሮ ጀምረው የነበረ ቢሆንም በኋላ ላይ ከ Swedish Evangelical Mission በትምህርት ቤታቸው እንዲያስተምሩና በመጽሐፍ ቅዱስ ዳግም ህትመት ስራ ላይ እንዲሳተፉ የቀረበላቸውን ጥያቄ ተቀብለው ወደ አዲስ አበባ ተመለሱ ይላል። ከዛ መጽሐፍ ቅዱስን እንደገና የማሳተሙ ፕሮግራም በፋሽስት ወረራ ምክንያት ተጨናገፈ ይላል። ከዛ በ1933 ዓመተ ምህረት ንጉሥ ኃይለሥላሴ ወደ ዙፋናቸው ሲመለሱ ጥቂት ወንጌላውያን ተሰባስበው ቄስ ባድማ ያለውን ፓስተራቸው እንዲሆኑ በጠየቋቸው መሰረት በፓስተርነት ማገልገል የጀመሩት ቄስ ባድማ በኋላ ላይ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ለመመስረት በቅተዋል። መቼ? በ1933 በኋላ።